ብዬ ነው ማስረዳት? እንደውም ለእህቴ ራሱ አልነገርኳትም አጠገቤ ሆና እና በጣም ጨንቆኝ ነበር፣ በጣም ማለት ነው። ከዛ በቃ ሁላ እጸልይ ነበር፣ እግዚአብሔር እባክህ እርዳኝ፣ ምን ብዬ ነው ለእናቴ ማስረዳት? ስትሰማ ምን ትሆናለች፣ ምን ትላለች የሚለው ነገር ነበር እኔን በጣም ያጨናንቀኝ የነበረው። እና በጣም በተደጋጋሚ አወራሁት። እርግጠኛ ነህ? አዎ፣ እኔ ልጄን ድንጋይ ተሸክሜም ቢሆን አሳድጋለሁ አለ። እና እሺ እርግጠኛ ነህ? በጣም ደጋግሜ የጠየኩት። ከዛም በኋላ እናቴ ስትመጣ አባብዬ ነገርኳት። ምንም አላለችም። ማለት ያው ከ abortion ጀምሬ ስለሆነ የነገርኳት በኢየሱስ ስም ምናምን ብላ እንትን አለች። እና ከዛ ማለት mother ሚስጥር ነው ብዬ ቃል አስገብቻት ይቅርታ ጠይቂያት ነው የነገርኳት እና ምንም አላለችም። ማለት የፈለገ እንትን ብትልም ውስጧ ሀዚያም ቢኖርም ይሄን ያህል ልትጫነኝ አልፈለገችም። እና ማን ነው ልጁ፣ ማን ነው አስተዋውቂኝ አለች። እሺ አልኳት። ከዛ ከጊዜ በኋላ አወራሁት። እናቴ አስተዋውቂኝ ብላለች። ስለዚህ መታወቅ አለብክ፣ ኃላፊነት መውሰድ ወስዳለሁ ካልክ መውሰድ አለብክ አልኩት። እሺ አለ። እቤት መጣ። እናቴ አወራችሁ። ትዳር የእኔ አይደለም አላለም በሰዓቱ ማለት ነበረበት። ካላመነበት እንደዛ ነበር መሆን የነበረበት። እኔ ማለት እናቴ ነግሬሃለሁ፣ መምህር ናት። የመምህር ደሞዝ ምንም የላት። ቀለበት ልግዛ፣ የቀለበት ፕሮግራም ላዘጋጅላችሁ፣ ልደግስላችሁ፣ አንድ ላይ ሆኑ፣ ልጃችሁን አንድ ላይ ያሳድጉ አለች እናቴ። በጭራሽ አለ ማለት አረ mother እኔ እንዲህ አይነት ነገር አይመቸኝም ብሎ ነው የወጣው ማለት ነው። እና አረ አይሆንም ነው አለች mother። እሺ።
ምንድን ነው አይሆንም ማለት?
እኔ ትዳር
ወጪውን ነው ወይስ ትዳሩን ነው?
ትዳሩን አይፈልግም። ምክንያቱም በቃ የለመደው ነገር አለ። እኔ የተረዳሁት እንደዛ ነው። የለመደው ነገር አለ። ስለዚህ ከልማዱ ስለሚተጓጎል በቃ ካልፈለገ አይፈልግም።
እናትሽ ፊት ነው ይሄን ያለው? ለእናትሽ አልፈልግም ያለው?
አዎ፣ እኔ እንዲህ አይነት ነገር አልፈልግም፣ አይመቸኝም አለ። እሺ እናቴ እንደውም ሸኝቼው ልምጣ ስላት ሸኝቼው ስመለስ አቁሚ ያለችኝ፣ በቃ አቁሚ፣ የሚያምን ከሆነ ትዳር የሚፈልግ ከሆነ ይምጣ፣ ካልሆነ ግን አቁሚ በቃ አለች። ከዛም በኋላ የ first term ላይ ስለነበርኩ በጣም ታመም ነበረ ምናምን ነገር። በዚህ አጋጣሚ እናቴን በጣም በጣም ነው ማመሰግናት። ምክንያቱም ሚስጥሬ እንደ ሚስጥር አድርጋ ከሌላት አካፍላ ነው በጣም support ስታደርገኝ የነበረው። እና የሆነ ጊዜ ይሁን በጣም ስታመምባት እኔ እንደውም በቃ ጨጓራ ባክቴሪያ ስለነበረብኝ እሱ ነበር የመሰለኝ እና በጣም በቃ ምግብ አልበላም፣ ሲሸተኝ ያልበላሁት ይወጣል ምናምን ነገር እና ሐኪም ቤት ይዛኝ ሄዳ ምናምን ብር አጥታ እህቷን እግሯ ላይ ወድቃ ለምናታለች። ልጄን አሟታል፣ መድኃኒት ያስፈልጋታል፣ ከውጭ ግዢ ተብያለሁ ብላ ለምና ከዛም በኋላ እንትን ያለችኝ እና ከዛ በቃ ለምንድን ነው ስትላት አክስቴ አይ በቃ ዲቦራ እኮ እንዲህ እንዲህ ብላ ነገረቻት። ያው ሚስጥርም ቢሆን መጨረሻ ላይ ያው ያለው ነገር ስለተቸገረች መጠየቅ ነበረባት። ከዛ እሺ ብላ እንትን አለች። ግን በዚህ ሁኔታ እዚህ መቀጠል አልችልም አለች። እኔም ቤቱን ለቅቄ ወጣሁ። ወደ አለም ገና ገባሁ። ኬንቴሪ ትንሽ ኑሮም ረከስ ስለሚል እዛ ገባሁ እና በሰዓቱ ልክ ይሄንን ሳቅ እናቴ ከምትሰጠኝ ብር ላይ በየወሩ ትሰጠኛለች፣ አላቋረጠችብኝም። ከምትሰጠኝ ላይ ዕቁብ እጥል ነበር 1000 ብር። የምኖረው በ500 ነው። የቤት ኪራይ እከፍላለሁ። ያው አክስቴ ጋርም ብኖር ከፍዬ ነው የምኖረው። ስለዚህ ያንን ብር ለቤት ኪራይ ያደረግኩኝና እናቴ የምትሰጠኝን 1000 ዕቁብ እጥላለሁ። 500ውን እንደምንም ቀለቤን እገዛለሁ።
ከዛ እያለ እያለ ብዙም አያስታውቅም ነበር። እግዚአብሔር ይመስገን ያው አክብረውኛል ብዙ ሰዎች እና በጣም ከባድ ነበረ። በጣም አንዳንዴ የማይኖረኝም ሰዓት ነበረ። በእርግዝና ወቅት ብቻዬን ነበርኩ። ከሰው ርቄ ነበር የምኖረው። ማለት እህቴም አታውቅም።
እሱ በዛው ቀረ እንዴ? የዛን ጊዜ?
በዛው ቀረ ማለት እንትን ካለ በኋላ ይመጣል እኮ፣ እኔን እኮ መጥፎ ምናምን ነገር ብሎ ተናግሮ እንትን አይልም። ግን 3 ወር ምናምን አካባቢ ላይ እፈልግሃለሁ ብዬው walk ማድረግ ፈልጌ ነበር እና ከዛ እያወራን ነበር። በመሀል ፍቅረኛው ደወለች፣ አላውቅም ደውላ ይሁን ደውሎ አላውቅም እና አጠገቤ ነበር የሚያወራው። ምንም አልመሰለኝም። ምክንያቱም አንደኛ ቤተሰቤን አላከበረም፣ ሁለተኛ ደግሞ አጠገቤ እንዲህ አይነት ነገር የሚያደርግ ከሆነ እኔን አላከበረኝም። ሴት ልጅ ነኝ፣ መከበር እፈልጋለሁ። ኃላፊነት መውሰድ ካለበት ኃላፊነት መውሰድ አለበት። ካልፈለገ ደግሞ አይፈልግም። ማለት ሰው ማጨናነቅም መጨናነቅም ባልወድም እና እንደዛ አደረገ። ከዛ በጣም እንትን አለኝ። አይ ለምን አልለቀውም አሰርኩት እንዲህ የሚል እንትን ተሰማኝ። ከዛ በቃ ስልኩን ይዞ በቃ እኔ እሄዳለሁ፣ አንተም ሂድ፣ መሽቷል፣ አንተም ሂድ፣ እኔም እሄዳለሁ በቃ ምናምን ነገር አልኩት። ከዛም በኋላ በንጋታው የኔ አይደለም ብሎ ደወለ። ከዛ እንዴት እንዲህ ይላል ብዬ አንድ ጓደኛው አለ ዲቦ አለ በጣም ይቅርታ አለ፣ ቀድሜ ባቅሽ በጣም ደስ ይለኝ ነበረ። ማለት ፎቶሽን እያሳየን ነበር በጣም ማለት እንደውም ከአንቺ ጋር በጣም ቆይቷል አለ። ፎቶሽን እያሳየን ይቺ ልጅ እኮ አልያዝ አለችኝ እያለ ነበር እና እንዴት አሁን እኮ እንዲህ አለኝ ስለው በቃ ተይው አለ። እሱ ባህሪው ነው። እኔ የመጀመሪያ ልጅም እንዳለው ሰምቻለሁ፣ ግን ደግሞ ምንም አላልኩም። ለምን ማለት push አድርጌዋለሁ። ለምን ከልጅህ እናት ጋር አትሆንም?
በምን አጋጣሚ ሰማሽ አንቺ?
እህቱ ደውላለት አጋጣሚ አጠገቤ ነበር እና ስትነግረው ሰማሁ። ከዛ ፎቶ ሁላ ተላልከዋል እና ፎቶን ሳይ ቁጭ ነው የሚመስለው፣ color ብቻ ነው የሚለያዩት። ይህን ልክድ ነው፣ ይህን ልክድ ነው ምናምን ነገር አልኩትኝ። እንትን ነው ማለት እኔ ካሳለፍኳቸውም ካደግኩባቸውም ሁኔታዎች አንጻር ችግር ሲመጣ ስቄን የማሳልፍ አይነት ልጅ ነኝ። እንደዚህ እንትን ማለት አልፈልግም። ሁለተኛ ጥፋት ከመጣ ሰው አጠፋ ሳይሆን ራሴ ነኝ ኃላፊነት መውሰድ የምፈልገው እና በጣም ብዙ ጊዜ ካደ የኔ ልጅ። በጣም እድል ሰጠሁት፣ በጣም ማለት ነው። ከዛ በሚገርም ሁኔታ ማለት እንዴት እንዴት እንደሆነ ባላቅም በጣም ተዘጋጅቼ ነበር የወለድኩት። ብቻዬን ብሆን በጣም ተዘጋጅቼ ነበር የወለድኩት። በጣም ማለት ነው። እህል አስፈጭቼ ምናምን ፍየል ገዝቼ ምናምን የተቀበልኩት ልጅ። ግን በዛም ቢሆን እንደዛም ቢሆን ያው ጽንስ ባህሪ ይቀያይራል። የሚያምርክ ነገር ይኖራል። መብላት የምትፈልገው ምናምን ነገር ሊኖር ይችላል። አንዳንዴ በቃ ማለት ተርቤ የማልበላበት ቀናቶች ይኖራሉ። ማለት የማትናገረው ነገር ነው ይሄ። በቃ በራሴ ያመጣሁት መዘዝ ስለሆነ ራሴ ነኝ መጋፈጥ ያለበት። ቤተሰቦቼ ምንም ዕዳ የለባቸውም፣ የመቀበል ግዴታ የለባቸውም። ምክንያቱም ይሄ በአቋራጭ የመጣ ነገር ነው እንጂ በቀጥታ በክብር በስነ ስርዓት የመጣ ነገር አይደለም። ቢሆን ጥሩ ነበር፣ ግን አይደለም። ቢሆንም ደግሞ አሁንም እግዚአብሔር ይመስገን እግዚአብሔር ሰጥቶኛል። የሰጠኝ ልጅ የምጽናናበት ጌጤ ነው። ስለዚህ እንዴት ነው መሰለክ የወለድኩትኝ በጣም ከባድ ነበር። እኔ 15 ሰዓት ነው ደም የፈሰሰኝ ከሽሽቷ በፊት ለመውለድ ማለት ነው። ጠዋት 12 ሰዓት ቀጥታ ደም ፈሰሰኝ። ሙሉ ቀን የፈሰሰኝ፣ ሙሉ ቀን ማለት ነው። ሰው ሁሉ ትተርፋለች ወይ ብሎ ግራ እስከሚጋባ ድረስ አረ refer ሁላ ጻፉ፣ ጭራሽ ትወልዳለች በሰላም። ሁሉም ግን በዙሪያ የነበሩ ሁሉ በጣም ተጨንቆ ነበር። በተለይ እናቴ አጋጣሚ አድራ ልትሄድ የነበረበት ሰዓት ነበር እና ሌሊት ተነስታ ነው ልትወጣ የነበረው። አጋጣሚ እዛው ተያዘች። በጣም ተጨንቃ ነበር እናቴ፣ በጣም በቃ እያለቀሰች ሁላ በቃ አንዴ church ትሄዳለች። በጣም ብዙ ማለት ነው። እና ተወለደ በሰላም፣ እግዚአብሔር ገላገለኝ። ትሞታለች የተባለውን እግዚአብሔር ወደ ሕይወት ቀይሮልኝ ዛሬ አለሁ። እንደዛም ሆኖ በጣም ብዙ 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 ዋጋ ከፍያለሁ። ለምሳሌ እኔ እንደ አራስ አልታረስኩም። 6 ቀን ሲሆነው ልጄ ከተወለደ አብሮኝ ማንም ስላልነበረ የታመመ መስሎኝ ሆስፒታል ይዤ መንቀሳቀስ ጀመርኩ። በቃ ተኝቼ ሰው የሚያዋራኝ አግኝቼ ምናምን አይደለም እንትን ያልኩት። በጣም ዋጋ የከፈልኩበት ልጅ ነው። በጣም። እና ያው የሳቄም ምክንያት ነው።
ዛሬ እንደዚህ ጠንካራ ሆነሽ የቆምሽው ህመሞች፣ ስብራቶች ቢኖሩብሽም የወሰድሽው ኃላፊነት ነው እንደዚህ ያደረገሽ ብዬ አስባለሁ። ምክንያቱም blame እያደረግሽ ጥፋቱን ከአንቺ ባገለልሽው ባገለልሽው ቁጥር የበለጠ ህመሙ ወደ አንቺ እየመጣ፣ ምክንያቱም ከራስሽ ጋር ነው fight የምታደርጊው ያኔ የሚሆን አይደል? ጥሩ ነው ያደረግሽው ማለት እፈልጋለሁ። ግን እንግዲህ ተወለደ ልጁ። ግን አንድ ማወቅ የምፈልገው ነገር ምንድን ነው፣ የስንት ወር ኮርስ ነበር ኮርሱ?
የአንድ አመት።
የአንድ አመት። ከዛ ሰው እርጉዝ ሆነሽ ቀጠልሽ ኮርስ? ተውሽው?
አቆምኩት። ያው ትንሽ አለመረጋጋትም ስለነበረ መቀጠል አልቻልኩም፣ አቆምኩት። ማለት በቃ ይሄ ልጅ ሲመጣ ሁሉ ነገር ያቆምኩት፣ ሙሉ ማለት ያለኝን በዙሪያ ያሉትን ሰዎች፣ ትምህርቴ በጣም እና ያው አንድ አመት gap ነበር። በሰዓቱ አልቀጠልም። የተቀበልኩት ያው ከጓደኞቼ ጋር እንድቀጥል። ከወለድኩኝ በኋላ አለም ገና ነበር የምኖረው። በሁለተኛ ወሬ 2 ወር ሲሆነኝ ከወለድኩ ወደ ጀሞ ገባው። ጤና በጣም መማር ፈልግ ነበር። ምክንያቱም ነግሬሃለሁ፣ ከዚህ በፊት ታምሜ ነበር። መረዳት ፈልጋለሁ፣ የሰዎችን ህመም መጋራት ፈልጋለሁ እና ማዳመጥ የሆነ በቃ አላርል አንዳንድ ጊዜ እርጉዝ ሆኜ የሚያጋጠሙኝ ሐኪሞች ነበሩ፣ ትንሽ ብስጭት የሚያደርጉ፣ አልቅሼ አውቃለሁ፣ አጉላልተውኝ ማለት ነው። አንደኛ ያን ነገር ምናልባት እነሱንም መረዳት እችላለሁ። አሁን ስገባበት ልረዳቸው ችያለሁ፣ ሐኪሞችን ማለት ነው። አንደኛ ያው ብዙ ሰው ነው የሚንጫጫባቸው። እንደዛም ሆኖ ደግሞ የምፈርድባቸው የሆነ የሆነ personal ታካሚዎች ምናምን ሲመጡ የራሳቸውን ነው የሚያስቀድሙት እና በዛ በዛ በሳጭ ስለነበር nursing ጀመርኩ። ልጄ 4 ወር ሲሆነው የሚገርምክ ህትመት ቤት ተቀጥሬ ልጄን አጽዬ ነበር የምሰራው። የማገኘው 2500 ነው የሚከፈለኝ። ከዛ ቤት ኪራይ 2300 ነው የምከፍለው። ለልጄ ዳይፐር አለ፣ ወተት ሊፕቶሚን በዛ ሰዓት 980 ብር ነበር። በየሳምንቱ ነው የምገዛው እና እግዚአብሔር ይስጣቸው እህቴ ያውቃሉ። የጎረቤት ልጅ ይዛብን መጣች ብለው ልጄን ይዤ ታጣ ይዤ እሄዳለሁ። ስራም አለ ብቻ ያው
Hassle ነው፣ ብዙ እንትን ነበረው።
በጣም ብዙ 3 አመት።
አሁን ስንት አመቱ ነው? 3 አመቱ።
እና በጣም ብዙ ውጣ ውረዶች ነበሩት። ከመምህራን ጋር ተጣልቻለሁ። እንደውም አንድ መምህር ተቸግረሽ ነው እኔ አዝዬው እላለሁ በቃ ይዘሽው ነይ ብላኛለች። እና በጣም ነበር ደስ ያለኝ። እንዲህ አይነት መምህር አለ፣ እንዲህ አይነት ሴት አለች፣ እንዲህ አይነት አስተማሪ አለ የሚረዳ ምናምን ብዬ፣ ያው ሴት ስለሆነች ልትረዳ ትችላለች፣ ግን ያው ትንሽ ጫናው ይበልጣል። ግን ያው እግዚአብሔር ይመስገን ከጀሞ ደግሞ ወደ ሰፈሬ ተመለስኩኝ።
የት ነው ደግሞ ሰፈርሽ?
ደንበል። ከዛ ልጄን አዝዬ ነው የምመላለሰው ማለት ነው። ትምህርት ቤት ሄዳለሁ፣ ሱቅ እገባለሁ፣ ያው ተቀጥሬ የምሰራበት ቦታ እና በጣም በቃ ውዝግብ ነበረ። ያው ምን ለማለት ነው፣ ይሄን ያህል በጣም ብዙ ዋጋ ከፍዬበታለሁ። እኔ ልጄን እዚህ ለማድረስ የደምም የእንባም ዋጋ ነው ያወጣሁበት። አሁን ያው አድጓል። እንደዚሁ ነው ማለት ያደገው በማጣትም በመኖር ውስጥ ነው። ጡጦ ሻይ ነበር ማጠበው። አሁን እያደገ ሲመጣ ማለት ነው። ከዛ በፊት ግን እንደምንም ተፈላልጬ በቃ እኔም ብቻ ሳልሆን የእህቴ ባልም አለ፣ እሱን ነው አባዬ ብሎ የሚጠራው እና በቃ እሱን ካየ አባቴ ጋር እሄዳለሁ ምናምን ነው በቃ አባ ብሎ የሚጠራው የ sister ን ባል ነው። እና
ከተወለደ አይቶት አያውቅም?
አይቶት ያውቃል።
አይቶት ያውቃል?
ያውቃል።
በምን አጋጣሚ?
ግን እግዚአብሔር ይስጠው እንደዛም ሆኖ ክዷል።
አይቶትም?
ማለት በሰዓቱ ያው እንዴት እንደሆነ አላውቅም። ብቻ እኔ እኮ አምጪ ብሎኝ እኮ አሳየኝ እኮ ይለኛል። ግን ደግሞ ካላመነብኝ በጣም ብዙ ማለት እኔ ምንም አይመስለኝም እንጂ ከሴቶች ጋር እየተሳሳመ ፎቶ ይልክልኛል። በጣም ብዙ ነገር። እኔ ግን ከእኔ ህይወት ጋር ምንም የሚያገናኘው ነገር የለም። በጣም በዚህ አጋጣሚ በጣም መናገር የምፈልገው ነገር ብዙ ሴቶች አሉ። ማለት ሁሉም ሴት ተመሳሳይ ነው ማለት አልችልም፣ ግን በጣም ብዙ ሴቶች አሉ የሚጎዱ። ይሄ ነገር ከተፈጠረ በኋላ ከቤተሰብም ሊጣሉ ይችላሉ። የመስራት ሞራልም ሊያጡ ይችላሉ። ቀና ማለትም እድል ሊያጡ ይችላሉ። ሰው ምን ይለኛል የሚለው ነገር ደግሞ ከምንም በላይ አሁን ማለት ኢትዮጵያዊ ስንሆን ሰው ምን ይለኛል የሚል ነገር አለ እና እሱ matter አያደርግም በህይወታችን ላይ። በቃ መቆም ካለብን መቆም አለብን። አንድ ነገር ውስጥ ከገባን ገባን ነው። በግዴታ ነገር የለም። በቃ አንዴ ከቆረጡ መቁረጥ ነው እና እኔ ብዙ ሴቶችን አያለሁ ጎዳና ላይ ያሉ። እኔ ልጄን ይዤ ከደንበል ጀሞ ድረስ ለመሄድ እንደዚህ በቃ በጣም የሚያማምሩ ሴቶች ልጆቻቸውን ይዘው ሲለምኑ፣ ይሄ እኮ ሞራላችን ራሱ ዝቅ ይላል እኮ። ስንለምን እኮ ራሳችንን ዝቅ አድርገን ነው። ግን ሴት ልጅ ካሰበችበት እኔ እንደዚህ አይደለሁም ብላ ካሰበች ጀግና ናት። የእውነት ለልጆቻችን አባት ራሱ ላያስፈልገን ይችላል። የኛ የራሳችን የአእምሮ አቀባበል ጉዳይ ነው እንጂ።
ለልጆች አባት ያስፈልጋል።
አያስፈልግም ማለት ሳይሆን በቃ ማለት ጎዳና ላይ የሚያወጣ ነገር የለም።
ጠንክሩ፣ አሪፍ ቆንጆ ቁጥሩ ሀሳብ ነው። በጣም መጠንከር አለብን። በራሳችን መተማመን አለብን። እኔ አይገባኝም ብሎ ማመን አለብን የሚለው ሀሳብ በጣም ገዢ ሀሳብ ነው። ትክክለኛም ሀሳብ ነው። ለልጃችን አባትም ላያስፈልግ ይችላል የሚለው ግን አንቺ ለዛውም አንቺ ይሄን ማለት የለብሽም።
ጥንካሬው
ለምን መሰለሽ? አንቺ አባት ሳይኖርሽ አይደል ፈልግ ነበር ቅድም ብለሽኝ የለ አይደል?
ስለ አባቴ ልንገርክና እኔ አባቴን ከልጅነቴ አውቀዋለሁ፣ ግን እናቴ ታሳየኛለች። ግን ይሸሸኝ ነበር፣ ይሸሸን ነበር፣ እኔንም እህቴንም ይሸሸን ነበር እና 10ኛ ክፍል ስንደርስ ነው በስልክ፣ 9 ስንደርስ ነው በስልክ ማውራት የጀመርነው ምናምን። እሱንም እናቴን ከሷት ልጆቼን አላሳያለች።
መንታ ናቸው።